እሺ፣ ባላችሁበት አረፍ በሉና ለአጭር ጊዜ የእግዚአብሔርን ቃል ለዚህ ደህና ነበራችሁ እኮ አይደል? ዝም በሉ አሁን እንደ ቅድሙ። አዎ በሉ እስቲ ዝም በሉ አንድ ጊዜ። እሺ፣ እንደምን ቆያችሁ? እግዚአብሔር የተመሰገነ ይሁን። ልቡናችንን ይክፈትልን መድኃኔዓለም። በዚህ ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ እንደተጠመቀ ጥር 11 ቀን ተጠምቆ ሳይውል ሳያድር ዕለቱን እዚህ ቦታ መጥቶ ገብቶ አድሯል ማለት ነው። ዕለቱን ተጠምቆ መጥቶ እዚህ ቦታ አድሯል። ለምንድን ነው ሳይውል ሳያድር? በበነገው መምጣት ይችል ነበር። ሳምንት ሰንብቶ መምጣት ይችል ነበር። ዕለቱን የመጣበት ምክንያት ምንድን ነው? የቅድስና መጀመሪያው ምንድን ነው? ጾም ነው። መጨረሻ ላይ የሚጠብቀን ምን ይመስላችኋል? ጾም ነው አይደለም? መንግስተ ሰማያት ውስጥ መብል አለ? በመንግስተ ሰማያት ውስጥ ኢያወስቡ ወኢይትዋሰቡ አላ ከመ መላእክተ እግዚአብሔር ይነብሩ ብሎ ማቴዎስ 22 ላይ እንደነገረ በመንግስተ ሰማያት ማግባት፣ መጋባት፣ መብል፣ መጠጥ የለም እንደ መላእክት ይኖራሉ እንጂ ተብሎ እንደተነገረ በሰማይ የምናገኘውን ሕይወት በምድር እንጀምረዋለን። ስርዓተ ሰማይ ተሰራ በዲበ ምድር እንዳለ ሊቁ ማለት ነው። ስለዚህ ጌታ ቅድስናን መልካም ስራን ሁሉ በጾም ጀምሩት ብሎ ለመኛ አርአያ ለመሆን ወዲያው እንደተጠመቀ እዚህ መጣ። ይሄ የሚታወቅ ዘንድ ሕፃናት ክርስትና ከተነሱበት ሰዓት ጀምሮ እስከ ቅዳሴ መውጫ ድረስ ይጾማሉ፣ ክርስቶስን ለመምሰል ማለት ነው። ለምሳሌ ወንድም ሆነ ሴት ክርስትና ከተነሱ በኋላ እስከ ቅዳሴ ሰዓት የፈለገ ቢያለቅሱ የእናታቸውን ጡት አይጠቡም። ለምንድን ነው? ክርስቶስ ተጠምቆ እንደጾመ እነሱም በአቅማቸው 2 ሰዓት ተጠምቀው ይጾማሉ ማለት ነው። እና መልካም ስራ የሚጀመረው በጾም ነው። በቀደም እንደነገርኳችሁ አንድ ሰው ዲቁናና ቅስና እንደተሰጠው ወዲያው 40 ቀን ጾም ይሰጠዋል። መነኮሳት የመነኮሱ ዕለት ጀምሮ 40 ቀን ይጾማሉ። ከመነኮሰበት ቀን ጀምሮ 40 ቀን ልብሱን አያወልቅም፣ ገላውን አይታጠብም። የመነኩሴ እንዲያውም ከባዱ ፈተና አንዱ የሚባለው 40 ቀን ነው። በዚህ 40 ቀን ውስጥ ነው ሰይጣን የሚፈትን መነኮሳትን። ስለዚህ መነኮሳትም 40 ቀን ይጾማሉ። ባለትዳሮችም ተጋብተው ተክሊል ከተፈጸመ በኋላ 40 ቀን ይጾማሉ። በፍትሕ መንፈሳዊ አንቀጽ 24 ላይ እንደተጻፈው 40 ቀን ጾመው ከ40ኛው ቀን በኋላ ነው ሰርግ የሚደረገው። ያው ዛሬ ዛሬ እየተተወ መጥቷል ማለት ነው። በቁርባኑ ከተፈጸመ በኋላ ሴቷም ወደ እናት አባቷ ወንዱም ወደ እናት አባቱ ሄዱና 40 ቀን ይጾማሉ። ሕግ ለመጀመርም በጾም ነው። ስብከትም ሐዋርያት የጀመሩት በጾም ነው። ሙሴ ሕግ የተቀበለ በጾም ነው። ኤልያስ ከሞት የተሰወረ በጾም ነው እና የበጎ ስራ መጀመሪያ ሁሉ ጾም ነው። መብል የጥፋት መጀመሪያ እንደሆነ ጾም የሥነ ምግባራት የቅድስና ሁሉ መጀመሪያ ናት። ጾም እማ ለጸሎት ወእኅታ ለአርምሞ ወጥንታ ለኩሉ ገድል ሰናይት ይላታል ቅዱስ ያሬድ ሲናገር፣ ማር ይስሐቅም ይናገራል። ጾም ይላል የጸሎት እናቷ የአርምሞ እህቷ ነቅዐ ለአንብዕ የእንባ ምንጯ ናት ይላል። ጾም የአርምሞ የዝምታ የሚጾም ሰው ነው መረጋጋት ዝም ያለ። ክርስቲያኖች ጸጥታ ነው መገለጫቸው፣ ግርግር የክርስቲያኖች አይደለም። ያን የሚያመጣው ደግሞ ጾም ነው። እኅታ ለአርምሞ እማ ለጸሎት። የጸሎት እናቷ ማናት? ማናት? ጾም የጸሎት እናት። ፊልክስዩስ የሚባል መጽሐፈ መነኮሳት ነው ይናገራል። ሥጋሁ ለጸዋሚ ይትከሀሎ ከመ ይኑም ኩላ ሌሊተ፣ የጾመኛ ሰው ሰውነት ሌሊቱን ሙሉ ተኝቶ ሊያድር አይቻለውም ይላል። ግዱን ይቀሰቅሰዋል። ሰው ቀለል ብሎት የሚተኛ ከሆነ ማታ ራት ካልከበደው ሌሊት ተነስቶ መጸለይ አይከብደውም። አንዳንድ ጊዜ ራሳችን ማታ ሸክም አክብደን ስጋችንን ጨቁነን ነው እንተኛና ሌሊት መነሳት ሲያቅተን በሰይጣን እናመካኛለን አይደለም? ሌሊት ሌሊት እንደው መንቃት አልችልም እንላለን። ይሄ ጾም ነው ንቃት የሚሰጠው ማለት ነው። እና ፍትወታትን ሁሉ የስጋ ፈቃድን ሁሉ ጸጥም ነው። ጾም ትፌውስ ቁስላ ነፍስ ወታጸምም ኩሎ ፍትወታተ ዘስጋ ብሏል ቅዱስ ያሬድም። ጾም የነፍስን ቁስል ትፈውሳለች፣ የስጋን ፍትወት ሁሉ ጸጥ የምታደርገው ጾም ናት ብሏል። ስለዚህ ጌታ ቅድስናን ሁሉ በጾም እንድንጀምር ዕለቱን ሳይውል ሳያድር እዚህ ገዳም ገብቶ 40 ቀን 40 ሌሊት ጾመ። ያን ያደረገበት ምክንያት የሰው ልጅ ልብ በሉ አካሉ ባልና ሚስት በመኝታ አንድ ሆነው ጽንስ ከተፈጠረበት ጀምሮ 40ኛው ቀን ላይ ነው የሰው ልጅ አካሉ ተሰርቶ የሚያልቀው ማለት ነው። 40ኛው ቀን ላይ ጭራ ጭራ ቢያክልም በእናቱ ማህፀን ከእግር ጥፍሩ እስከ ራስ ፀጉሩ ያለው ተሰርቶ ያልቃል። ስለዚህ ምንድን ነው የሚለው ቅዱስ ያሬድ? ኦ ዘታወፅኦ ለሕፃን እምሐቌ ቅዱስ አትናቴዎስ፣ ኦ ዘታወፅኦ ለሕፃን እምሐቌ ብእሲት ወትፌንዎ ውስተ ከርሠ ብእሲት ወትጠበልሎ በሰፋድል ረቂቅ ወበአርብዓ ዕለት ትሠይሞ እመኒ ለነዲድ ወእመኒ ለብዒል ወእመኒ ለኩነኔ ወእመኒ ለጽድቅ እያለ ይሄዳል።
አቤቱ ሕፃኑን ከአባቱ ወገብ ከአባቱ አብራክ የምታወጣው ወደ እናቱ ማህፀን የምትልከው በረቂቅ ሰፋድል በሞራ ጠቅለህ አርግተህ እንዘ ማይ ውእቱ ታረገው በጥበብከ ውሃ የነበረውን በጥበብህ አርግተህ ሰው የምታደርገው በ40ኛው ቀን ለሀብትም ለድህነትም ለሲኦልም ለመንግስተ ሰማያትም የምትሾመው ይላል። የ40 ቀን እድል የሚል ሰው ከዚህ ተነስቶ ነው። በ40 ቀን እድላችን አንተ ሲኦል ግባ አንተ ገነት ግባ ይባላል ሳይሆን በ40ኛው ቀን በጎ ብንሰራ መንግስተ ሰማያት ምንገባበት፣ ክፉ ብንሰራ ሲኦል የምንገባበት አካል ተሰርቶ ያልቃል ማለት ነው። ስለዚህ ክርስቶስ በ40 ቀን ተሰርቶ በሚያልቀው አካላችን በድለን ጠፍተን ስለነበረ ለዚያ ካሳ ለመስጠት 40 ቀን ጾሟል። አንደኛው ደግሞ የነቢያትን አራያ ለመፈጸም ነው። ጽኑ ቀኖና የሚሰጠው 40 ቀን ነው። ስርየት የሚገኘው በዚያ ስለሆነ ነው። ከዚያ ሰው ስንት ባህሪ ያለው? አቤት አራት። የነፍስ ስንት ይሆናል? አቤት እሺ በሉ እሺ። የስጋው አራት አለው። የነፍስ ስንተኛ ይሆናል? አምስተኛ ማለት ነው። ነፍስን ለብቻ ስታዋ ሶስት ናቸው። ትክክል ናቸው። እሺ ነፍስን አንድ ትሉና የስጋን አራት ስትሉ ስንት ይመጣል? እሺ 40ን ለአምስት ስታካፍሉት ስምንት። ስለዚህ ለአምስቱ ባህሪያችን ስምንት ስምንት ቀን አካፍሎ ክሶልናል ይላሉ ሊቃውንት። ክርስቶስ ያደረገው ይሄን ለቤዛ ለካሳነት ነው የጾመው 40 ቀን 40 ሌሊት። ሶበሰ ኢፈርሀ እግዚእነ እምኢተአተተ ፍርሃት እምኔነ ይላል ቅዱስ ሳዊሮስ። ጌታ ባይፈራ ኑሮ ፍርሃት ከኛ አይርቅም ነበር። እንደዚሁ እሱ ባይራብ ኑሮ ረሃብ ከኛ አይርቅም ነበር። ስለዚህ የእኛን ረሃብ ለማጥፋት እሱ 40 መዓልት 40 ሌሊት ጾመ ይላል። እዚህ ሲጾም 40ኛው ቀን በተፈጸመ ጊዜ 40 ቀን ይሄ ምንድነው የሚባለው? ምንድነው ስሙ? ገዳመ ቆሮንቶስ። ገዳመ ቆሮንቶስ ብትሉ አሁን እዚህ ማንም አያውቀውም። አይሁድንም ብትጠይቋቸው ፈረንጆችን ብትጠይቁ ቆሮንቶስ ብትሉ በዓለም አቀፍ አብያተ ክርስቲያናትም ቆሮንቶስ የሚባል ስም አይታወቅም። ካራንቶስ ማለት በግሪክኛ ቋንቋ 40 ቀን ማለት ነው። እና 40 ቀን ጾመ ለማለት ካራንቶስ የተባለውን ይዘን እኛ ቆሮንቶስ እያልን ዝም ብለን በልምድ እናወጋለን እንጂ የሚባለው የፈተና ተራራ ወይም Mount of Temptation ነው የሚባለው ማለት ነው። የፈተና ተራራ ነው። ክርስቶስ እዚህ ስለተፈተነበት የተፈተነው በሶስት ነገር ነው። በስስት፣ በትዕቢትና በፍቅረ ነዋይ። እስኪ በሉ በስስት፣ በፍቅረ ነዋይ። ስስት ድንጋዩን ትኩሱን ድንጋይ አመጣና ድንጋዩን አመጣና ትኩስ ዳቦ አስመስሎ ጌታ አውቆ ተራበለት። ለሱ ለመፈተን ነው። ወእምዝ ርህበ ይላል። ወዶ ነው የተራበ እንጂ አለመራብ ይቻላል። ህብስት አበርክቶ ሲያበላ ስለምናውቀው ማጥገብም ራሱ ለውጦ መመገብም ይችላል፣ አለመራብም ይችላል። ወዶ ተራበለት። ሲደክም አይቶ ዲያብሎስ ቀረበ። አያችሁ፣ ሰይጣን ሁልጊዜ የሚፈትነን ከኛ ቀዳዳ ሲያገኝ ነው። ከኛ ምክንያት ካላገኘ ሰይጣን ወደ ማንም ሰው ቤት አይገባም። ሰው ራሱ ነው የሚፈተነው። ጌታም ድካም ሲያይ በድካሙ ገባ። ክፉ ሰውና ሰይጣን የሚገቡ የሰውን ደካማ ጎን አይተው ነው። ስለዚህ በደካማ ጎናችን ሰዎችም ሆነ አጋንንት እንዳይጥሉን መጠንቀቅ አለብን። ማለት ድካማችን አጥንተው በዚያ ድካማችን አሳን በጭብጦ ወይም በቂጣ ወፎችን በጥሬ እንደሚያጠምዷቸው በድካማችን የሚያጠምዱን ሰዎች አሉ። ሁልጊዜም ቢሆን ድካማችን ላይ መጠንቀቅ ይገባናል። ስለዚህ ሰይጣን በደካማ ጎናችን በደካማ ጎን ለመግባት መጣ ያን ጊዜ ማለት ነው። ጌታ ሲርበው ይህንን ድንጋይ እመሰ ወልደ እግዚአብሔር አንተ አዝዝ በቃልከ ከመ እማንቱ አእባን ይኩና ኅብስተ፣ የእግዚአብሔር ልጅ እስከሆንክ እነዚህ ድንጋዮች ዳቦ እንዲሆኑ አዝዝ አለ። አኮ በኅብስት ክመ ዘየሐዩ ሰብእ አላ በኩሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ነው እንጂ አለው። ይሄ ምን ማለት መሰላችሁ? ሰይጣን ሁልጊዜ የክርስቶስ ማንነት ግራ ያጋባው ነበረ። አምላክ ነው ወይስ ፍጡር ነው እያለ ግራ ያጋባል። እና ያችን ማወቅ ፈልጓል። የእግዚአብሔር ልጅ ከሆንክ አለው ይሄን ድንጋይ ዳቦ አድርግ። አንድ ፈተና ነው የፈተነው። የእግዚአብሔር በማንነቱ ነው የፈተነው። የእግዚአብሔር ልጅ ከሆንክ አለው። የእግዚአብሔር ልጅማ ነኝ ብሎ ድንጋዩን ዳቦ ሲያደርግ ሊያውቀውና አለቱን ሊያሰቅለው ፈልጎ ማለት ነው። ካልሆነለት ደግሞ አይ እንደጠረጠርኩት ፍጡር ነው ለማለት ፈልጎ ነው። ጌታ ግን መልስ ሳይመልስለት ምን አደረገ? ለክፉ ሰውና ለሰይጣን እና ለጠላት እውነትና ምስጢር አይነገርም። ዝም ነው የሚባለው። የእግዚአብሔር ልጅ ነኝ አይባልም። እውነተኛ ማንነት ለጠላት አይነገርም፣ ለሰይጣንም አይነገርም። ለመናፍቃንም ለክፉ ሰዎች ምስጢር የሚሰውራቸው እነዚህ ነው። ሕፃናት፣ መናፍቃን፣ አጋንንት፣ ክፉ ሰዎች ሆነው ምስጢር ቢነገራቸው አይችሉትም። ስለዚህ ጌታ ምን አደረገው? አይ ይህን ጥያቄውን ዘወር አደረገና የእግዚአብሔር ልጅ ነኝ አይደለሁም ሳይል ዝም ብሎ ሰው በእንጀራ ብቻ አይኖርም አለ። እንግዲያ ምንድን ነው አለ? ከእግዚአብሔር ቃል ከእግዚአብሔር አፍ በሚወጣ ቃለ እግዚአብሔር ነው እንጂ ሰው ለስጋው በቀደም አስተምሬያችሁ ነበር እንደያዛችሁ ለማረጋገጥ ኢዮጴ ነው ያስተማርኳችሁ፣ ወይም ደግሞ ልዳ። የሰው ምግቦች ሶስት ናቸው። ምንድን ምንድን ናቸው ብያችሁ ነበር?
ተመስገን ነው አይደል? ረስታችሁታል። ምንድን ምንድን ናቸው የሰው ምግቦች? ለስጋው ምን ያስፈልገዋል? እህል አይደል እንዴ? እንጀራ። እሺ፣ ለአይምሮውሳ? እውቀትና ክብር፣ ፍቅር ብያችሁ ነበር። እነዚህ የአይምሮ ምግቦች ናቸው። የነፍስ ምግብሳ ቃለ እግዚአብሔር ነው ማለት ነው። ስጋ ሳይበላ ውሎ ቢያድር እንደሚልፈሰፈስና እንደሚታመም ነፍስ ቃለ እግዚአብሔር ከጎደላት ትታመማለች። ስለዚህ በእግዚአብሔር ቃል ነው እንጂ ሰው በእንጀራ ብቻ አይደለም። ሰው በእንጀራ አይኖርም አላለም። እንድንበላ ስለፈቀደ በእንጀራ ብቻ ነው ያለ። ምስጢሩ ግን ምን ማለት መሰላችሁ? ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ነው እንጂ ያለው ምን ማለት ነው? ሰው በፍጡር ስጋ አይድንም። እንጀራ ያለው ስጋ ነው። ሰው በፍጡር ስጋ አይድንም በእግዚአብሔር ቃል ነው እንጂ ማለት አካላዊ ቃል በተዋሃደው በክርስቶስ ስጋና ደም ነው እንጂ በፍጡር ስጋና ደም ዓለም አይድንም ብሎ በውስጥ አምላክነቱን ነገረው። የነቢያት ደም አላዳኑምና እኔ ሰው የሆንኩት ዓለምን ለማዳን ነው ብሎ ይህንን አራቀ። የስስት ሰይጣን የሚባለው የሰው ሶስት ፈተናዎች ዋናዎቹ እነዚህ ናቸው። በዓለም ላይ ያሉ ኃጢአቶች ሁሉ ከእነዚህ ነው የሚወጡት። ለምሳሌ ዝሙት ከየት ነው የሚመጣ ይመስላችሁ? ከየት ይወጣል ሲገምቱ? ከትዕቢት፣ ከፍቅረ ነዋይ፣ ከስስት። በምንድን ነው ግን እንደዚህ የምትመልሱት? ይገርማል እኮ እውቀታችሁ። በምን መረጃ እንደምትመልሱት። እሺ፣ ለማንኛውም ዝሙት የሚነሳው ከምንድን ነው? ከስስት ነው። ስስት ማለት ምን ማለት ነው? ልብላ ልብላ ማለት ነው። ልብላ ልብላ ማለት ምንድን ነው? ስስት ነው። ሰው ሲበላ ሲጠጣ ደሙ ያይላል፣ ደም ይጨምራል። ደም ከጨመረ ደግሞ ምን ይጨምራል? ፍትወት ይጨምራል ማለት። ከዚያ በኋላ ሰው ይወድቃል። ስለዚህ ስስት የኃጢአት ሁሉ መነሻው አንዱ ስስት ነው። ንፍገት ከምን ይመጣል? ከስስት ይመጣል ማለት ነው። ራሴ ብቻ የለም ነው። እና በጾም ቀን ጠዋት የምግብ ሽታ ከሸታታችሁ እሱ የስስት ሰይጣን ይባላል። የዚያን ጊዜ የስስት እና እንዲያው ምን ይባላል? ማታ ያተረፋችሁትን ምግብ አጠገባችሁ አታሳድሩ ነው። ለምንድን ነው የሚባለው? ጠዋት ምን ያደርጋል? ትናንትና አልበላችሁ ያለው ምግብ ጠዋት እንዲያውም በጣም ጣፍጦ እንድንበላው ያደርጋል። ማነው ያ? የስስት ሰይጣን ነው እንደዚያ የሚያደርገው ማለት ነው። እና መነኮሳት ራሱ በስስት እንዳይፈተኑ መቁነንህን ቀምሰህ ከጨረስክ ወደ ገዳሙ መልሰው፣ ወደ ቤተ እግዚአብሔር መልሰው፣ አታሳድር እዚያው። አንደኛ የተጻፈ ነው። በዚህ ዘመን ብዙ አጋንንት ስም እየወጣላቸው ነው። እኔ እነሱን አላልኩም። እንደዚያ የሚባል ይሄ ግን በመጽሐፍ የተጻፈ ነው። ደባስ የሚባለው የምግብ ትራፊና የእጅ ጣቢ ቆሻሻ ካለበት አጠገብ ቁጭ ብሎ ሰዎችን በእንቅልፍ የሚፈትን ሰይጣን ነው። ስለዚህ የምግብ የቆሻሻ ጣቢ፣ የምግብ ትራፊ መኝታችሁ አጠገብ መኖር የለበትም። የስስት ሰይጣን እንቅልፍ ያመጣና በእንቅልፍ አይምሯችን ያዞረዋል። ከዚያ በኋላ መጸለይ ወያከብድ ቀርደደ ይላል። ቅንድብን አክብዶ ከዚያ በኋላ መጸለይ አይቻልም። አንገቱን እየደፉ መተኛት ብቻ ነው ማለት ነው። ይሄን የሚያመጣው ደግሞ የስስት ሰይጣን ነው። ይሄንን ድል ነሳልን ክርስቶስ። ከዚህ በኋላ ልክ መርዙን የተፋ እባብ ጥርሱ ያረጀ አንበሳ አድርጎ ማርኮ ነው የሰጠን ክርስቶስ ሰይጣን። አማትበን በቀላሉ እንድንነሳው፣ አቡነ ዘበሰማያት ደግሞ ድል እንድንነሳው ማሸነፍን ጭምር ነው የሰጠን። እሱ ብቻ ያሸነፈው አይደለም፣ እኛም እንድናሸንፍ። ሁለተኛው ምንድን ነው? በዚህ ያሉትን ቅጠሎች በሙሉ ምን አደረገ? ይሄ ብር አደረገና አሳየና ለእኔ ብትሰግድልኝ ይህንን ሁሉ እኔ ለአንተ እሰጥሃለሁ፣ ወርቅ ብር አድርጎ እሰጥሃለሁ አለው። ይሄንን ብሎ ምንድን ነው ያለው? ምንድን ነው ያለው? ጽሑፍ ውእቱ ከመ ለእግዚአብሔር ባሕቲትከ ትስግድ ወኪያሁ ባሕቲቶ ታምልክ፣ ለእግዚአብሔር አምላክ ልትሰግድ እሱም ብቻም ልታመልክ ተጽፏል አለ። ይሄ ሁለተኛው ፈተና የገንዘብ ፈተና ነው። ሀብታም መሆን ኃጢአት አይደለም። እኔ እንደውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን አንድ ማደግ ያለባቸው በምንድን ነው? በሀብት አይደለም። ሀብታም መሆን አለብን። ክርስቲያኖች ገንዘብ ሊኖረን ይገባል። ለምን? ቤተክርስቲያኒቱን እንዳትሄድ አስሮ ሊይዛት ስለሚችል ሀብታም መሆን ኃጢአት አይደለም። ችግሩ ግን በቃኝ አለማለት፣ አለማማረር እና ገንዘብን ሁሉ ነገር አድርጎ ማሰብ ስላለ አሁን አንዳንድ ንስሐ ልጆችን ሰምታችሁ ታውቃላችሁ። የንስሐ አባቱ ስብሰባ ና ሲሉት አባ መዋጮ ካለ ይደውሉልኝ እንደሚጠፋ ሰው አለ ማለት ነው። እንደዚህ ያለ በሳንቲም የሚገዛ መንግስተ ሰማያት አለ የለም። ጨርሶ የሆነች ነገር ስላዋጣን የምንወርሰው ነገር የለም። የሚፈልገው እግዚአብሔር እኛን ነው። ስለዚህ ማሰብ ያለ አላችሁ ወገኖች፣ እግዚአብሔር ከሁላችን ጋር ይሁን። የገንዘብ ፍቅር ማለት ምን ማለት መሰላችሁ? ገንዘብ ሰዎችን በሁለት መንገድ ነው ባሪያ የሚያደርጋቸው። አንደኛ ሲያጡት ለገንዘቡ ብለው ለማይፈልጉት ዓላማ ይገዛሉ። ሁለተኛ ደግሞ አግኝተውት ገንዘባቸውን ጌታ የሚያደርጉ ሁሉን ነገር ስላላቸው ማድረግ የሚችሉ የሚመስላቸው ነው። ይሄንን ገንዘብን ልንገዛው እንጂ ሊገዛን አይገባም። ገንዘብ እስመ ኩሉ ስራው ለኩሉ እከይ ምንድን ነው? አፍቅሮ ነዋይ ውእቱ። አንደኛ ጢሞቴዎስ ምዕራፍ 6 ላይ ቅዱስ ጳውሎስ ሲናገር ገንዘብ የኃጢአት ሁሉ ምንድን ነው ነው የሚለው ስር ነው። እና ሀብታም መሆን ሳይሆን ችግሩ በቃኝ አለ ማለት፣ ማማረር። ገንዘብ የሚወድ ሰው ምስጋና አያውቅም ይላል። ገንዘብን እንደ ዝናብ ብታዘንብለት አያመሰግንም። ሁልጊዜ መባከን ነው። በእግዚአብሔር ጊዜ የላቸውም፣ ለገንዘብ ብቻ ነው። እንዲህ ያለውን ነገር ጌታችን ኢየሱስ ክርስቶስ የገንዘብን ፍቅር ቆርጦ ጣለልን። በእኛ ቤት ሁሉ ዛሬ ገብቶ ነው እየጠበቀን ያለ። እግዚአብሔር ይቁረጥልን። ይሄ ነው። ሶስተኛው የምን ፍቅር ነው? የምን ፍቅር ይመስላችኋል? ሶስተኛው ትዕቢት ነው የተፈተነበት። የእግዚአብሔር ልጅ ከሆንክ አለው ደግሞ ከተራራው ላይ አወጣውና ጌታ ከተራራው ላይ እየወጣለት እንዳይመስላችሁ ከቤተ መቅደስ ጫፍ አወጣው ይላል። ቤተ መቅደሱ እንግዲህ ሩቅ ነው፣ ተመልከቱ፣ በጣም እጅግ ሩቅ ነው ከኢየሩሳሌም። ግን ርቆ እያለ ምንድን ነው የሚያደርገው? ከዚህ ቤተ መቅደስ ላይ ወሩራለሁ። ጌታ ለሰይጣን ቤተ መቅደስ እየሄደለት አይደለም፣ ግን ቤተ መቅደሱ ጫፍ ላይ እየቆመ ይታየዋል፣ ለእሱ እንዲመስለው ማለት ነው፣ ለመፈተን እንጂ ጌታ ሰይጣን በዚህ ውጣ በዚህ ወርዳ ባለው አልሄድም፣ እዚሁ ነው የነበረው። ግን ለሰይጣን የሄደለት ይመስለዋል ማለት ነው። አሁን ክርስቶስ ራሱ ቅጠሉን ብር አድርጎ ሲያሳየው ለሰይጣን ጌታ ብር አድርጎ የሚያይለት ይመስለዋል እንጂ ጌታ ግን የሚያያቸው በምንድን ነው? በቅጠልነታቸው ነው የሚያያቸው። ለእሱ ነው የሚመስለው እና ሄደልኝ ይመስለዋል። እና ቤተ መቅደስ ጫፉ ላይ አቆመና ከዚህ ተወርወራል። እግዚአብሔር አምላክህን ምን አትበለው አትፈታም። ያ ማለት ምን ማለት መሰላችሁ? የማይገባንን ነገር እኛ የምንሰራውን ስራ ሁሉ እግዚአብሔር ያደርግልን ማለት እግዚአብሔር መፈታተን ይባላል። ምሳሌ ልንገራችሁ። ጌታ እስራኤልን በባህር አሻግሯል አላሻገረም? እሺ ካሻገረ ጀልባ እያለ በባህሩ መግባት እግዚአብሔር መፈታተን ነው አይደለም? አይደለም? እሱን ነው የሚባለው። እግዚአብሔር መፈታተን ማለት እኛ ማድረግ እየቻል እግዚአብሔር ሁሉን ይችላል ብሎ ግብዝነት ማለት የማይገባን መመኘት ማለት ነው። ጌታ በባህር ላይ ሄዷል፣ እኔም ጌታዬ በባህር ላይ ሄዳለሁ። ይሄ ምን ይባላል? ግብዝነት። ጠላ የምንጠምቀው እህል እያለን ውሃውን ቀርተን ጌታ ወይኑ ውሃውን ወይን አድርገሃል ጠጅ አድርግልን። ይሄ እግዚአብሔር መፈታተን ነው አይደለም? መፈታተን ነው። እኛ የምናደርገውን ጭምር እግዚአብሔርን አድርግ ማለት እግዚአብሔርን መፈታተን ነው። እግዚአብሔር የሚያስፈልግ ታምር ነው እንጂ የማያስፈልግ ታምር አያደርግም። በዚህ እርግጠኛ እንድትሆኑ ያስፈልጋል። ታምር ሲያስፈልግ ነው የሚደረገው። እስኪ ሲያስፈልግ ነው ምን አላችሁኝ? ለምሳሌ ጌታ አሁን ጌታ 5,000 ሰዎችን አበርክቶ አምስት እንጀራ አበርክቶ አብልቷል አላበላም? አብልቷል አላበላም? ስንት ቀን ነው ያበላው? ሁለት ጊዜ። አንድ ጊዜ ሰባት እንጀራ፣ አንድ ጊዜ አምስት እንጀራ። ግን 3 ዓመት ሲያስተምር ሁሉ ሲያበላ ቢከርም ጥሩ አልነበረም? ለምን አላበላም? ለምን ይመስላችኋል? አያስፈልግም ነበር። የዚያን ቀን የበላው ህዝቡ ጠዋት የወጣው እስከ 11 ሰዓት ሲማር ስለዋለ ጦሙን ነበረ። የዚያን ዕለት ያስፈልግ ነበር። በሌላ ቀን ሰው ከቤቱ ይበላል። ከቤቱ እህል ካለው ለምን ጌታ እንጀራ ያበረክታል? ታምር ቀዳዳ ለመሙላት ነው እንጂ እችላለሁ ተብሎ እንደ ትዕቢተኛ ሰው እስኪ ይሄንን እንደምችል ላሳየ እንደሚል ሰው እግዚአብሔር ችሎታውን ለማሳየት አይደል። እግዚአብሔር ግብዝ አይደለም። እግዚአብሔር እውነተኛና ለጥቅም ብቻ የሚሰራ ነው። የሚጠቅመንን ብቻ ነው የሚሰራው። አሁን እኛ መስራት ከቻል፣ መቆፈር ከቻል፣ ማረስ መነገድ ከቻል፣ መማር ከቻል እግዚአብሔር ብር አያዘንም። እግዚአብሔር እህል አያዘንም። እግዚአብሔር መና አያዘንም። ሲያስፈልግ ነው። ለእስራኤል 40 ዘመን መና ከደመና ወረደላቸው። እውነት አሰብ እዚህ ከገቡ በኋላ ወረደላቸው። ለምን? መሬት ተቀብለዋል፣ መስራት ይችላሉ ማለት ነው። ስለዚህ እኛ የምናደርገውን እየለየን እግዚአብሔር የሚያደርግልን እንለምን እና ጌታችን ክርስቶስ እነዚህ ሶስቱን ፈተናዎች ምን አድርጎልናል? ድል ነስቶልናል። እኛም ድል እንነሳ እግዚአብሔር ይርዳን። ትዕቢት ማለት እግዚአብሔርን እንዲህ አድርጎ እኔ ጸሎተኛ ነኝ እኔ እንዲህ አደርጋለሁ ብሎ እግዚአብሔርን መፈታተን አንዱ ነው። በራስ መመካት፣ በስጋ መመካት፣ በእውቀት መመካት፣ በዘር መመካት። ሰዎችን ትዕቢተኛ ሰው ምን ይመስላል ሲባል በትዕቢት አንደኛው ምን ይመስላችኋል? አውራ ዶሮ ነው አንደኛው። አውራ ዶሮ በጣም ትዕቢተኛ ነው። ይገርማችኋል ማለት ነው። በዚህ በሰፈሩ ሲሄድ ከሱ በላይ ሰው ያለ አይመስልም። ሌላ ፍጡር ሁሉ ያለ እስከማይመስለው ኩራተኛ ነው። እና እንደ አውራ ዶሮ ሰውን ሁሉ የሚንቅ ሰው ማለት ነው። በንግግሩ ሰውን የሚንቅ፣ በቁመቱ በመልኩ ሰውን የሚንቅ፣ ያነጋገር ቅላጼውን አነጋገሩን ሁሉ እኮ ሰውን እኮ እያነሳን ስንተቸው እንዲህ ያለ እያለ የሚለፋደድ ከሆነ እያለፋደር ሰውን መናቅ በዘሩ በልብሱ በጠባዩ ባነጋገሩ በኃጢአቱም ጭምር እንኳን እንድንንቅ አልተፈቀደንም። በኃጢአቱም ጭምር። ስለዚህ ሰዎችን እንዳንንቅ ትዕቢት እንዲጠፋልን በሰው መፍረድ ራሱ ማለት ነው። አሁን እናንተ እዚህ ሄዳችሁ የለ እዚህ መታችሁ የለ ስጋው ደግሞ ተቀብላችኋል፣ ኢየሩሳሌም ተሰልማችኋል። የሚዘፍን ጭፈራ ቤት የሚውል ሰው ብታዩ እንዲህ አይጉድ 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 አትሉ? አይጉድ ሰውን ሁሉ ሲኦል በላው አትሉም ትላላችሁ። ይሄ ትዕቢት ነው ማለት ነው። ይሄ ትዕቢት ነው። ለሰው ማዘን ሌላ ነገር ነው፣ ጥሩ ነገር ነው። ግን በሰዎች መመጻደቅ፣ መቀጻጸል፣ ያ ሰውዬ እኛን ቀድሞን መንግስተ ሰማያት ይገባ እንደው የምናውቀው ነገር የለም፣ በፍጹም የምናውቀው ነገር የለም። ስለዚህ የእግዚአብሔር ቤተሰቦች ማንንም አንናቅ። ሰው ከየት ተነስቶ የት እንደሚደርስ አናውቅ።
ፊተኞች ኋለኛ ይሆናሉ። እና ጌታ ትዕቢትን አጥፍቶልናል። አይሁድን የጎዳቸው ትዕቢት ነው። ትዕቢትን ያርቅልን፣ ይቆየን። እኛንም የሚፈታተንን ሰይጣን ሁሉ እግዚአብሔር ያርቅልን። አንድ ሀሳብ ልጨምራቸው። አንዲት ሀሳብ ናት። ወእምዝ ኀደጎ ዲያብሎስ ይላል። ጌታችን ሶስቱን አጋንንት ሶስቱን ፈተናዎች ካለፈ በኋላ ዲያብሎስ ትቶት ሄደ። ከዚያ በኋላ ስገድልኝ ሲለው ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ከኋላዬ ወግድልኝ አለው። ከየት ነው ያለው? ለምንድነው ከፊቴ ሳይል ከኋላ ያለው? መቼም በኋላ ሆኖ አይደለም የፈተነው፣ ፊት ለፊት እያየን ያናገረው። ከኋላ ያለው ለምንድን ነው? ከኋላ የሚመጣ ጠላት ክፉ ባላንጋራ ነው አይደል? ተደብቆ እዚህ ላይ የሚመጣ ማለት ነው። ጽኑ ጠላት ማለት ነው። ሁለተኛ እኛን ምንድን ነው ያልነው? ተከተሉኝ አይደል ያለ? ክርስትና መንገድ ነው፣ እኔ የሕይወት መንገድ ነኝ ማለት እኛ ምኖች ነን ማለት ነው። ከኋላ ወግድ ማለት ከልጆቼ ዘወር በልላቸው ማለት ነው። ከክርስቲያኖች ራቅላቸው ማለት ነው። ለእኛ ጭምር ነው ያሸነፈልን ማለት ነው። አንዱ ካሳ ይሄ ነው። ዲያብሎስ ነፍሳችን እያሰረ ሲኦል፣ ስጋችን እያሰረ መቃብር የሚያወርድበትን ሰይጣን ቆረጠልን። እኛ ባሸነፈን ምንድነው? ንሑር ውስተ ፍኖተ ንጉሥ ይላል ዲዮናስዮስ ዘአንጾኪያ የሚባል ሊቀ ጳጳስ ሃይማኖተ አበው ላይ ሲናገር በንጉሥ ጎዳና እንሂድ ይላል። በሉ እንደዚህ ንጉሥ የሚሄድበት ጎዳና ምን ያደርገው? የተጠረገ፣ የተደለደለ፣ እሾህ የሌለበት፣ እንቅፋት የሌለበት። ንጉሥ ሲመጣ መንገድ ይደለደላል። በገጠር ስርዓት ነው የተነገረ የድሮ አንቀጽ። ልክ እንደዚህ ክርስቶስ የጠረገው ክርስትና እንቅፋት የሌለበት ነው፣ ማሸነፍ የሚቻልበት ነው ለማለት ይሄንን ድል ነስቶ ሰጥቶናል። ሌላ የምነግራችሁ እዚሁ መልአኩ ላይ ሰይጣንን ካሸነፈ በኋላ መልአኩ መጣ። መጀመሪያ ለምን አልመጣም ነበረ? መጀመሪያ ቢመጣ ኑሮ ሰይጣን መላእክቱን ሰራዊቱን ሰብስቦ ነው እንጂ ያሸነፈኝ ብቻውን ቢሆን አልለቀውም ነበር ይል ነበር ማለት ነው። ስለዚህ ጌታ ካሸነፈ በኋላ መላእክት መጡ። ደግሞ ይሄኛው ምስጢር ምንድን ነው? ሰይጣንን ጥቂት ከታገሳችሁ የሚረዳችሁ መልአክ ምን ይላል ነው? ይመጣል ማለት ነው። ትንሽ ነው መታገስ የሚጠበቅብን። ለምሳሌ አይታችሁ ታውቃላችሁ። አንዳንድ ቀን እንቅልፍ ያዳፋን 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 ነው፣ እኔም ብቻ ነው የሚያደርገኝ። አንዳንድ ቀን እንቅልፍ ያዳፋን ያዳፋን ያዳፋና እንደምንም ብለን ተነስተን ከሌሊት 6 ሰዓት በኋላ 30 ደቂቃ ከቆምን በኋላ እንቅልፍ እልም ይላል አይደል? ያን ጊዜ ትዕግስታችን አይቶ የሚረዳን መልአክ መጥቷል ማለት ነው። ስለዚህ እስከ 20 ደቂቃ እስከ 30 ደቂቃ ድረስ ቢታገልም ዝም ብለህ ጠንክር ይላል። ዝም ብለህ ጠንክር። ከ30 ደቂቃ በኋላ እንቅልፉ ካራቀልህ ስጋ ደክሞታል ማለት ነው። ጥቂት አሳርፈው ተነስ ይላል። አርፈህ ተነስ። ግን ከ30 ደቂቃ በኋላ እንቅልፍ ርቆልህ መልሶ ከመጣ ግን የሰይጣን ነው እንዳተኛ ይላል። ከነቃችሁ በኋላ ዝም ብሎ ያቀመድምዶ የቤቱን አሳስቦ አውቆ ምን ያደርጋል ደግሞ? ወእምድኅረ ነፍጸ ንዋም እምአዕይንት ይትመነገል በሐልዮ ከንቱ። ምን ይላል? እንቅልፍ ከራቀ በኋላ ሰይጣን መጀመሪያ በእንቅልፍ ይዋጋል። እንቅልፉ ከሄደ በኋላ ደግሞ የዚህን ዓለም ሐሳብ በማቅረብ ልቡናችን ያባክናል። ልቡናችን ሲያባክን ለጸሎት ቆሞ የነበረው ጉልበታችን ይደክማል። ከዚያ ቁጭ ብለን መጸለይ እንጀምራለን። ቁጭ ስንል በዛው እንቅልፍ ይዞን ይሄዳል ማለት ነው። ስለዚህ ቁጭ አትበል። ከነቃ በኋላ የሚመጣው እንቅልፍ የሰይጣን ነው፣ እስክትነቃ ግን የስጋ ነው፣ እንደምንም ብለህ አንቃው ብሎ ይናገራል። ስለዚህ ከታገስን በኋላ ትንሽ ከነቃን 40 ደቂቃ፣ 20 ደቂቃ፣ 30 ደቂቃ ከታገስን በኋላ እንቅልፍ እልም የሚለው ሰይጣን ተሸንፎ ትዕግስታችን አይቶ እግዚአብሔር መልአክ ልኮልን ነው ማለት ነው። ስለዚህ መላእክትን ይላክልን፣ እግዚአብሔር ይርዳን። ሀገራችን ጭምር የሚፈትነውን ሰይጣን መድኃኔዓለም ይሰርልን። ይቆየን። ወስብሐት ለእግዚአብሔር።
በዚሁ በጸሎት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ርስተ መንግሥተ ሰማያትን ያውርስልን፣ አስበ መምህራንን ያድልልን። ለጸሎት ተነሱ።